በራሱ የቀለም ስያሜ የሚጠራው ቡና ከኢትዮጵያ መገለጫ መልክ ውስጥ በቀዳሚነት ይጠቀሳል። ቡና ለኢትዮጵያ የገቢ ምንጭ ብቻ ሳይሆን የሀሳብ መፍለቂያ፣ መነጋገሪያ፣ የቸገረ ጉዳይ መፍቻ መሳሪያ ሆኖ አገልግሏል። እንዳሁኑ ረከቦት መንገድ ላይ ከመዋሉ አስቀድሞ የገጠመን እክል ወይም ደግሞ ደስታን ለማጋራት ቡና ጠጡ ብሎ ቤት መሰባሰብ የነበረ፣ ያለ፣ ምናልባትም ወደፊት ሊቀጥል የሚችል ጉዳይ ነው። ምናልባት ወደፊት ልንል የወደድነው ከቅርብ ጊዜ ወዲህ የ1 ኪሎ ቡና ዋጋ ከውጭ ከሚገቡ ግብዓት ባልተናነሰ ዋጋ እየተሸጠ ስለሆነ ነው። አራዳ ኤፍኤምም በአዲስ አበባና በዙሪያዋ ባሉ አካባቢዎች ባደረገው ቅኝት 1 ኪሎ ቡና ከ1500 እስከ 1700 የሚሸጥ መሆኑን ያረጋገጠ ሲሆን በስኒ ደግሞ በአማካኝ ከ35 ብር እስከ 70 ብር እንደሚሸጥ በወፍ በረር ተመልክቷል። ተዘዋውረን ያነጋገርናቸው ቡና ተጠቃሚዎች በሀገር ውስጥ ተመርተው ዋጋቸው እንደጨመሩ ሌሎች ግብዓቶች ቡናም በዚህ ልክ መወደዱ አግባብ አይደለም ሲሉ ትዝብታቸውን አጫውተውናል። በቀን ምን ያክል ስኒ ይጠጣል?
Maximum ሁለት ሲኒ።
አራት፣ አምስት።
አንተ ቡና መጠጣት ስትጀምር ዋጋው ምን ያክል ነበረ?
3 ብር አካባቢ ይመስለኛል።
ቡና ስጀምር እኔ 3 ብር፣ አሁን 40 ብር፣ ያው 40 ብር እየጠጣው ነው ያገኘኝ።
ያው ይለያያል። Actually ክፍለ ሀገር ላይ እስከ 30 ብር ምናምንም አለ። አዲስ አበባ ግን ዝቅተኛው 40 መሰለኝ እንግዲህ።
ከአራት እስከ አምስት ስኒ በቀን እጠጣለሁ።
ይሄ ማለት እንግዲህ በቀን ወደ 160 ብር አካባቢ ታወጣለህ ማለት ነው።
Exactly።
አሁን የጠዋቱን እየተውኩ ነው። ምሳ ሰዓት ላይ ለመጠጣት እየተገደድኩ ነው ማለት ነው ካለው ሁኔታ አንጻር።
ቡና ጠጪዎቹ የዋጋ መጨመር በዚህ የሚቀጥል ከሆነ ማህበራዊ መስተጋብርንም ሊያሳጣን ይችላል ሲሉ ስጋታቸውን ይናገራሉ።
እኔ ራሱ አሁን የቡና ፍላጎቴን ለመቀነስ ወስኛለሁ። አጋጣሚ ሆኖ አንድ ወርክሾፕ ላይ ያለሁትኝና እንደ አጋጣሚ አጀንዳ ሆኖ ተነስቶ በተመሳሳይ መልኩ discuss እናደርግ ነበርና የብዙሀን ቡና ተጠቃሚዎች የቡና የመጠቀም ምጣኔ ከጊዜ ወደ ጊዜ የሚቀንስ ይመስለኛል። በእኔ
ዋጋው መጨመሩ ትክክል ነው ብለህ ታስባለህ?
አይ፣ አላስብም። ለሀገር ውስጥ ገበያ ህብረተሰቡ መግዛት በሚችለው አቅም መቅረብ ቢችል፣ ምክንያቱም ባህላችንም ነው፣ የምንጠቀመው ነው፣ culture ነው። ልክ ቻይና ላይ ሌላ ቦታ ላይ ሻይ ባህላቸው እንደሆነ ኢትዮጵያ ላይ ቡና ባህላችን ነው። በዛ ብዙ የማህበራዊ ጉዳዮችን የሚፈታበት ነው። እናቶቻችንም በዚህ መልኩ ሲጠቀሙበት የኖሩት አንድ መገናኛ መድረካቸው ነው እና አሁን ህብረተሰቡ ደግሞ ዝቅተኛ ገቢ ያለው በብዛት እየተገናኘ የሚጫወተው በቡና ነው፣ በዝቅተኛ level ማለት ነው። እና ይሄ ነገር በዚህ ሁኔታ የሚቀጥል ከሆነ እዛ ላይ ጫና ይፈጥራል የሚል ስጋት አለኝ።
በቡና ጠጡ ንግድ ላይ ከተሰማሩ 5 ዓመታትና ከዚያ በላይ ያስቆጠሩ ባለሙያዎች ደግሞ የቡና ዋጋ እየጨመረ የሄደበት አግባብ ልክ አይደለም በማለት ይናገራሉ። በተለይ ደግሞ ባለፉት 4 ወራት የታየው ጭማሪ ከዚህ ቀደም ከነበረው የባሰ መሆኑን ነግረውን በዚህም ዋጋ ለመጨመር መገደዳቸውንና የተጠቃሚው ቁጥርም መቀነስ መጀመሩን ነው የገለጹት።
በቃ አንደኛ ተብሎ 900፣ 1000 እስከ 1100 ነበረ። አሁን 1700፣ 1800 ደርሷል።
ስለዚህ በሲኒ አሁን አንድ ሲኒ ምን ያክል ነው የሚሸጠው?
አንድ ሲኒ 40 ብር።
ቡና ስራ ላይ ከጀመርክ ስንት ጊዜ ሆነ?
ቢያንስ አንድ 4-5 ዓመት ሆኖኛል።
ከ4 ከ5 ዓመት በፊት በኪሎ ምን ያክል ነበር አንድ ቡና የምትገዛው?
በፊት 4 ከ50 ነበረ። ሲሸጥ ደግሞ 10 ብር፣ 15 ብር ነበር። ከቅርብ ጊዜ በኋላ ደግሞ ወደ 1000 ብር ገባ። እንደዛው እየጨመረ አሁን 1700 ብር ነው። ግን እኛ 40 ብር ነው የሚሸጠው ቡናው ማለት ነው። ግን የቡና ተጠቃሚው እንደ በፊቱ አይደለም። በፊት አሁን ሁለቴ ሶስቴ የሚጠጣ ሰው አንዴ ነው የሚጠጣ ወይ ሁለት ከዛ እንትን የለም።
በጉዳዩ ዙሪያ ያነጋገርናቸው የኢትዮጵያ ቡና ማህበር ዋና ስራ አስኪያጅና የአፍሪካ ፋይን ኮፊ የኢትዮጵያ ሊቀመንበር አቶ ግዛት ወርቁ እየታየ የመጣው ጭማሪ የቡና ወዳጆችን የሚያርቅ ነው ያሉ ሲሆን የሀገር ቤት ጭማሪውም በዚህ ልክ መጋነን አልነበረበትም፣ ነገር ግን እንደ ዓለም ከፍተኛ ጭማሪ መኖሩ ተጽዕኖው እዚህም እንዲስተዋል አድርጎታል ነው ያሉት።
የካቲት አካባቢ ነው የጨመረው በከፍተኛ ደረጃ። የኢትዮጵያ ቡና በጣም ተፈላጊ ሆኖ ወደ ውጭ የመሸጡ ነገር አንዱ የዓለም ገበያ ከፍተኛ ዋጋ ማውጣቱ ጭምር ነው። ስለዚህ የሀገር ውስጡም ዋጋ ከፍ ቢል አይገርምም። ግን በዚህ ጊዜ ውስጥ ግን እንዴት ትክክለኛ ዋጋ አለ ወይ? አንዳንዴ ዋጋ በሚወጣበትና በሚወርድበት ጊዜ speculators፣ እነዚህ ገማቾች መሀል ላይ ይገቡና አላግባብ ዋጋም ሊያወጡ ይችላሉ፣ አላግባብ ዋጋም ሊያወርዱ ይችላሉ። እኔ አሁን አገር ውስጥ ያለው ዋጋ በጣም የተወደደ ይመስለኛል። ትክክል ነው ብዬ አልገምትም። በጣም ሄዷል። የዓለም አቀፉም ዋጋ የምንሸጥበት ጋር ስናወዳድረው ከአቅራቢ የሚቀርበው ዋጋ ትንሽ ወደድ ያለ ይመስለኛል። ያ መቀነስ አለበት። ኤክስፖርትም ለማድረግ ለሀገር ውስጥ ገበያም ለመዋል ለሁለቱም ትንሽ የአቅራቢ ዋጋ መውረድ ያለበት ነው ብዬ ገምታለሁ።
ዋና ስራ አስኪያጁ ወደ ውጭ የሚላከውን እንጂ ለሀገር ቤት ፍጆታ የሚውለውን በውል ልኬቱ አለመታወቁ አቅርቦትና ፍላጎቱ እንዳይጣጣም አድርጎታል ብለዋል። በመሆኑም የሀገር ቤት ፍላጎትን ማወቅ ብሎም ህገወጥ የቡና ዝውውርን መግታት ዋጋውን ማስተካከያ መንገድ እንደሆነ ጠቁመዋል።
ዘንድሮ እኮ የላክነው 469 ሺህ ቶን ቡና ወደ ውጭ የላክነው። ሀገር ውስጥ 400 500 ሺህ ቶን ቡና ተጠቅመን ሊሆን ይችላል። እሱን ትክክለኛ ቁጥር አንዳንዴ ተመርቶም እዛው ስለሚጠጣ አምራቹ አካባቢ በሙሉ ጠጪ ነው፣ እያስመዘገበ አይደለም። ስለዚህ የኢትዮጵያ ቡና የምትጠጣው መጠን ራሱ በትክክል ይታወቃል ብዬ አልገምትም።
አረንጓዴው ወርቅ ተብሎ የሀገሪቱን ምጣኔ ሀብት በውጭ ምንዛሬ የደገፈው ቡና ስምና ስያሜው አሁን ላይ የተገናኘ ይመስላል። ቡናም ዋጋው መናር መጀመሩ ምነው እንደ ወርቅ እያስባለ ይገኛል።